ፍሬ እስከማፈራ በቅዬ እንዳልረግፍ ጌታ ሆይ አደራ። ዘይቴን ሞልቼ መብራቴ ይብራና በምሕረት አስበኝ ልቁም ለምስጋና እያልን በቸርነቱ ብዙ ዘመን አሳልፎ እዚህ የደረሰን አምላካችን እግዚአብሔርን እናመሰግናለን።
ታገሰኝ ፍሬ እስከማፈራ በቅዬ እንዳልረግፍ ጌታ ሆይ አደራ። ዘይቴን ሞልቼ መብራቴ ይብራና በምሕረት አስበኝ ልቁም ለምስጋና። ታገሰኝ ፍሬ እስከማፈራ በቅዬ እንዳልረግፍ ጌታ ሆይ አደራ። ዘይቴን ሞልቼ መብራቴ ይብራና በምሕረት አስበኝ ልቁም ለምስጋና። ዘመኔ እንደዋዛ እንዳያልፍ ከንቱ ጉዞዬ መልልኝ አይሁን ለከንቱ። ስምህን ልቀድስ ዘመን ስጠኝና ፊትህን መልስልኝ አምላኬ እንደገና። ዘንድሮ ታገሰኝ ፍሬ እስከማፈራ በቅዬ እንዳልረግፍ ጌታ ሆይ አደራ። ዘይቴን ሞልቼ መብራቴ ይብራና በምሕረት አስበኝ ልቁም ለምስጋና። እኔ መሰቀልህን ቁስልህን ዘንግቼ ዳግም እንድሰቅልህ በመስቀል አውጥቼ ስደክም ስኳትን ዕድሜዬን ጨረስኩኝ። አንተ ብራልኝ አቁመኝ በሕይወት። ዘንድሮ ታገሰኝ ፍሬ እስከማፈራ በቅዬ እንዳልረግፍ ጌታ ሆይ አደራ። ዘይቴን ሞልቼ መብራቴ ይብራና በምሕረት አስበኝ ልቁም ለምስጋና። ወደ ጸጋ ዙፋን በእምነት ቀርቤ የእምነት ጋሻ ጦርህን ቃልህን አንግቤ እንዲሆን አድርግልኝ ቀሪውን ዘመኔ። ቸሩ መድኃኔዓለም አትለይ ከጎኔ። ዘንድሮ ታገሰኝ ፍሬ እስከማፈራ ተክዬ እንዳልረግፍ ጌታ ሆይ አደራ። ዘይቴን ሞልቼ መብራቴ ይብራና በምሕረት አስበኝ ልቁም ለምስጋና። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ። አይቻለሁ ባይኔ ሲሆን ማዕበሉ፣ አይቻለሁ ባይኔ ሲታይ ኃያል ነው እግዚአብሔር, ኃያል ነው ቅዱስ።
አይቻለሁ ባይኔ
ሲቆም ማዕበሉ፣
አይቻለሁ ባይኔ
ሰረገላውን በእሳት ስቶታል፣ በደመና ላይ ይረማመዳል። በብርሃን ድንኳን በሰማይ ያለው እርሱ ነው ጌታ የምናመልከው፣ እርሱ ነው ጌታ የምናመልከው። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ። አይቻለሁ ባይኔ፣ አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ።
እውነት በፊቱ ፍትሕ በእጁ፣ ሲኦልን ገልጠህ አንዱ በፊቱ።
ስልጣን የእርሱ ነው አለቅነት፣ ማን እንደ ጌታ ከአማልክት፣ ማን እንደ ጌታ ከአማልክት?
ኃያል ነው እግዚአብሔር፣
ኃያል ነው ቅዱሱ፣
ኃያል ነው እግዚአብሔር፣
ኃያል ነው ቅዱሱ። አይቻለሁ ባይኔ ሲቆም ማዕበሉ፣
አይቻለሁ ባይኔ
ሲታዘዝ ነፋሱ። ታቦር ተራራ ተንቀጠቀጠ፣ ግርማው ሲገለጥ ሁሉ ገለጠ። ድንቅን አድራጊ ተአምረኛ፣ ከማዳኑ ጋር ይምጣ ወደኛ፣ ከሰላሙ ጋር ይምጣ ወደኛ። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ።
ምድር ጠፈሩ ታዟል እርሱ፣ እሳት ተፈጥሮ ሆኗል ቀሚሱ። የክብር ብርሃን ይብራ በልቤ፣ አንተ ነህ ለኔ ውድ ገንዘቤ፣
አንተ ነህ ለኔ
ውድ ገንዘቤ። ኃያል ነው እግዚአብሔር፣
ኃያል ነው ቅዱሱ፣
ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ። አይቻለሁ ባይኔ
ሲቆም ማዕበሉ፣
አይቻለሁ ባይኔ
ሲታዘዝ ነፋሱ።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን።
ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን።
ይላክልን፣ ይላክልን፣
ይላክልን ቸሩ አምላካችን።
አንቺ ቅድስት እናት የምኒልክ ሀገር፣ የግዮን መፍሰሻ የተመረጥሽ ምድር፣ ክብርና ሞገስሽ ይመለስልሻል። ቀድሞ ያከበረሽ መቼ ይተውሻል።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ሰማይ አምላካችን። ይላክልን፣
እጆችሽን ወደ እግዚአብሔር ዘርጊ፣ ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር እግዚአብሔር ብቻ ነው።
ሰላም
ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ትላክልን፣ ትላክልን፣ ትላክልን እናታችን፣ ትላክልን፣ ትላክልን፣
ትላክልን ማርያም
እናታችን። ከምድር ነገሥታት አንዳች አትጎድይ፣ ኢትዮጵያ እጆችሽን ወደ አምላክሽ ዘርጊ፣ ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር እግዚአብሔር ብቻ ነው።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን።
ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን፣ ይላክልን፣ ይላክልን፣
ይላክልን ቸሩ አምላካችን።
ዝማሬ መላእክትን ያሰማልን።
በዝማሬ በድጋሚ አምላካችን ስም የተመሰገነ ይሁን።
አሜን።
በዝማሬ እናመሰግናለን። ዝማሬ መስፍን እግዚአብሔር አምላክ ዝማሬ መላእክት ያሰማልን።
አሜን። ዝማሬ
ክርስቶስ በዕድሜ በጸጋ ይጠብቅልን።
አሜን።
እግዚአብሔር አምላካችን በዮሐንስ ወንጌል ላይ እንደተናገረው የሕይወትን ውሃ እሰጥሻለሁ እንዳለው አሁን የሕይወትን ቃል የምንሰማበት ሰዓት ደርሷልና ሁላችንም ልባችንን አሳርፈን ሰላም ለኢትዮጵያ እንደተባለው ቃሉ ሁላችንም ከውስጣችን ሰላም ሲኖር ነውና ሰላም ማግኘት የምንችለው እውነተኛ ሰላም የምናገኝበትን ቃሉ ሁላችንም እንሰማለን። የሚያስተምሩን መምህራችን በሲኤምሲ ደብረ ምጥማቅ ቅድስት ሳሊተ ምሕረት ቅድስት ማርያም ቤተክርስቲያን የስብከተ ወንጌል ኃላፊ እንዲሁም የመጽሐፍ መምህር የሆኑት መምህራችን መጋቢ ሐዲስ ጌታሁን ይሆናሉ። ለመምህራችን የሚያስተምሩበትን እንደ ጳውሎስ እንደ ጴጥሮስ ያለ ርቱዕ አንደበት፣ ለእኛም ደግሞ ቃሉን ሰምተን የምናስተውልበትን እንደ ልድያ ልብ፣ እንደ ልድያ አይነት ልብ እግዚአብሔር አምላክ ለሁላችን የሚያድለን። ወደ ቃለ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህራችን አባታችን መልአከ ምሕረት መምህር ገብረ ሥላሴ የዚህ የጥንታዊ የቀዳማዊ የታሪካዊ ቤተ መቅደስ የስብከተ ወንጌል ኃላፊና የመጽሐፍ መምህር፣ የተከበራችሁ ሊቃውንት፣ የተወደዳችሁ መዘምራን፣ ምዕመናን እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
ድምፃችሁ ትንሽ፣ እናንተ ብዙ ሆናችሁ። እንደምን አላችሁ?
እግዚአብሔር ይመስገን።
ኃያል መስተጋድል ኮከበ ክብር የኢትዮጵያ ቄሰ ገበዝ የሰማዕታቱ አለቃ ቅዱስ ጊዮርጊስ በአማላጅነቱ በቃል ኪዳኑ ሀገራችን ኢትዮጵያን ይጠብቅልን።
አሜን።
ለዚህ ሰዓትም ስላደረሰን በሰማዕቱ በረከት ስለባረከን አምላከ ጊዮርጊስ እግዚአብሔር የተመሰገነ ይሁን።
አሜን።
የትምህርታችን ርዕስ ወቅቱን ዕለቱን የተመለከተ ይሆናል። አሁን ያለንበት ወቅት የቀኖና ወቅት ነው። የጾም የሱባኤ ወቅት ነው። የአርምሞ የጽሞና ጊዜ ነው። ከሰባቱ አጽዋማት አንዱ የሆነውን ጾመ ሐዋርያትን በመጾም ላይ እንገኛለን። አብዝተን የምንጸልይበትም ወቅት ስለሆነ ርዕሴ ወቅቱን ይገልጥልኛል ብዬ ነው ያነሳሁት። ሰብአ ለዕለተ ይሴብሐከ በእንተ ኩነኔ ጽድቅከ፣ በሰባቱ ጊዜያት አመሰግንሃለሁ የሚል ርዕስ አንስቻለሁ። በስንቱ ጊዜያት? እያንዳንዱ ስለምናየው ማስታወሻ እየጻፋችሁ ያለው ጥሩ ነው። ሌሎቻችሁ ተዘጋጅታችሁ መሰረታዊ ትምህርት ስለሆነ እግዚአብሔር በሰጠን አየር፣ በሰጠን ጊዜ፣ በሰጠን ጭንቅላት አይምሮ፣ በሰጠን አንደበት ጊዜውን ወቅቱን እየዋጀን እያየን እየተመለከትን ቆይታ እናደርጋለን። ካሁን ካሁን ዘነበ፣ ካሁን ካሁን ሰማዩ ከበደ እያላችሁ ሀሳባችሁ እንዳይሰረቅ አብረን እያየን ጊዜውን እየዋጀን እንጓዛለን። እግዚአብሔር ከሁላችን ጋር ማን ይፍቀድ?
አሜን። እግዚአብሔር ይፍቀድ።
እግዚአብሔር ይፍቀድልን። መዝሙረ ዳዊት መዝሙር 118 ቁጥር 164 ላይ የሚገኝ ስንት አልኳችሁ? መዝሙሩ ምዕራፍ ሳይሆን የሚባለው መዝሙር ነው የሚባለው። ለመዝሙረ ዳዊት መዝሙር ስንት አልኳችሁ? 118 ቁጥሩ 164 እንዳይጠፋባችሁ እንዳይጠፋባችሁ። ሰብአ ለዕለትየ እሴብሐከ በእንተ ኩነኔ ጽድቅከ። ውጣባት፣ ውረድባት፣ ዋልባት፣ እደርባት፣ ኑርባት፣ ተመላለስባት ብለህ በሰጠኸኝ በፈቀድክልኝ በፈጠርክልኝ በሰባቱ ጊዜያት አመሰግንሃለሁ። በሰባቱ ጊዜያት ምን እልሃለሁ?
አመሰግናለሁ።
ምን እልሃለሁ? አመሰግንሃለሁ። ይህን የምናገኘው ከ22ቱ አሌፋት 21ኛው ላይ ሳን በሚባለው አሌፍ ክፍል ላይ ነው። ምን አልኳችሁ? ሳህን ነው ምንድን ነው ያልኳችሁ? ሳን ይባላል። አሌፋት 22 ናቸው። ስነ ፍጥረትም 22 ነው። አሌፍ ይለዋል ሲያበዛው 22 ናቸውና አሌፋት ይላቸዋል። አሌፍ ማለት አሃዱ እግዚአብሔር፣ አንድ እግዚአብሔር፣ አንድ አምላክ። ስንት እግዚአብሔር? አንድ እግዚአብሔር ማለት 22ቱ አሌፋት በጸፍጸፈ ሰማይ በሰሌዳ ብርሃን ለሄኖስ እግዚአብሔር ገልጦለታል፣ አጽፎታል። ከአቤል ጀምሮ ከደጉ ከየዋሁ ከአቤል ጀምሮ እስከ ሄኖስ ድረስ ያለው ትውልድ ሲምሉ ሲማማሉ ቃል ኪዳን ሲገቡ ደመ አቤል ይቅትለኒ፣ የአባታችን በወንድሙ በቃኤል በግፍ በድንጋይ ተቀጥቅጦ በግፍ የፈሰሰው የአቤል ደም ይፋረደን ያጥፋን እያሉ በሩቅ ብእሲ ደም ይምሉ ነበር። ሰምታችሁኛል? የማን ደም ያጥፋን እያሉ? የአቤል ደም ያጥፋን እያሉ ይምሉ ነበር። አቤል ሩቅ ብእሲ ነው። በሩቅ ብእሲ ደም ይምሉ ነበር። መሐላቸውን ቃል ኪዳናቸውን ይፈጽሙ ነበር። እስከ ሄኖስ ድረስ ያለው ትውልድ በእግዚአብሔር መማል ትቶ በአቤል ደም ይምል ነበር። ከዕለታት አንድ ቀን በጸፍጸፈ ሰማይ እግዚአብሔር ለሄኖስ ተገለጠለት። ምሕረቱን ይግለጽልን።
አሜን።
ተገለጠለትና በሰሌዳ ብርሃን 22ቱን አሌፋት አጻፈው ይላል። ገለጠለት፣ ምስጢሩን ይግለጥልን።
አሜን።
ወኩሉ ዘይእህዝ ለይጸውዕ ስመ እግዚአብሔር። የሚምል ሰው ካለ፣ የሚማማል ቃል ኪዳን የሚገባ ሰው ካለ የማን ስም ይጥራ? የእግዚአብሔርን ስም ይጥራ የሚል በ22ቱ አሌፋት ላይ የእግዚአብሔር ሁሉ ስም ያለበት፣ አሌፍ አሐዱ እግዚአብሔር፣ ሳን ስቡሕ እግዚአብሔር፣ እንዲህ እያለ ይቀጥላል። እግዚአብሔር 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 የሚል እስከ መቼ ድረስ የሩቅ ብእሲን በሩቅ ብእሲ ደም ትምላላችሁ ትገዘታላችሁ? የሚምል ሰው ካለ በማን ስም ይማል? በፈጣሪው በእግዚአብሔር ስም ይማል። ይህን ወደ አዲስ ኪዳን እናምጣውና ራሱ ባለቤቱ ምን አለ? እመኒ ነገረክሙ እወ እወ ወእመኒ አልቦ አልቦ። ነገራችሁ እውነት ከሆነ እውነት እውነት እግዚአብሔር ስለሆነ፣ አይ እውነት ካልሆነ ሐሰት ከሆነ ውሸት ከሆነ ደግሞ ምን በሉ? ውሸት ውሸት በሉ። ሐሰት ማን ስለሆነ? ዲያብሎስ የሐሰት አባት ስለሆነ። ስለዚህ የሚምል ሰው ካለ እውነት ሲል ማን እያለ ነው? እግዚአብሔርን እያለ እንጂ ዝም ብሎ እግዚአብሔር ያከበራቸው የመረጣቸው የቅዱሳኑ ስም ዝም ብሎ አይጠራም፣ አይዘለጥም። ጊዮርጊስ ለእውነቱ ሐሰት አይጠራም። ይሄ የከበረ ሰማዕት፣ የሰማዕታት ሁሉ አለቃ፣ የልዳ ኮከብ፣ የኢትዮጵያ ብርሃን የሆነ ሰማዕት ነው። በእውነት ሲያመስግኑት ይህንን ሰማዕት እንደ ዝም ብሎ 44ቱ ታቦትም አይጠራም። እንደ አሁን አሁን ዝም ብሎ በተለምዶ ዝም ብሎ መማል ተለምዶ እንደ ማርያም እንደ ገብርኤል። እውነት ከሆነ እውነት፣ ሐሰት ከሆነ ሐሰት ነው። የእውነት እናት ስለሆነ ድንግል ማርያም በእውነት ነው መጥራት ያለብን። የእውነት ሰማዕት ስለሆነ ሰማዕቱ ጊዮርጊስ የምንለው በእውነት ጊዜ። ስለዚህ የሚምል ሰው ካለ የእግዚአብሔርን ስልጣን እኮ ይማል ብሎ በጠፍጠፈ ሰማይ ለሄሮድስ ሰጥተው ሲወርድ ሲዋረድ ሊቀ መዘምራኑ ጋር ንጉሠ እስራኤል ልበ አምላክ ወልደ እሴይ ቅዱስ ዳዊት ዘመን ላይ ደረሰ። ዳዊት ዘር እያበዛ እየጨመረ ስለ ትሩፋን ዘምሮታል። ስለማን አልኳችሁ? ከ10ሩ አርዕስት አንደኛው ይሄ ነው። መዝሙረ ዳዊት በ10 አርዕስት በ15 ንጉሥ ተከፍሏል። ከአራቱ አበይት ነቢያት ኤርምያስ እንደ አቡነ ዘበሰማያት መላ ጸሎቱን ከጨረሰ በኋላ አራት አራት እያደረገ ይደግመው ነበረ ይላል። አሌፍ ቤት ዳሌጥ እያለ ሳን እያለ እንደ አቡነ ዘበሰማያት። ሰቆቃወ ኤርምያስ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 ላይ 22ቱ አሌፋት አሉ። መዝሙር 118 ላይ 22ቱ አሌፋት አሉ። በጭንቅ ጊዜ፣ በመከራ ጊዜ፣ በጦርነት ጊዜ፣ በፄዋዌ ጊዜ የሚጸለይ ጸሎት ነው። በመከራ ውስጥ፣ በስቃይ ውስጥ፣ በሕመም ውስጥ፣ በስቃይ ውስጥ ላሉ የሚጸለይ ጸሎት ስለ ትሩፋን፣ ስለ ስደተኞቹ። እስራኤል እንጨት ጠርበው ድንጋይ አለዝበው ጣዖትን ሲያመልኩ በጦር አንደበት በፈረስ አንገት ተማርከው እንዲሄዱ ያደርጋል። የሰላም ሀገር ኢየሩሳሌምን ትተው ቋንቋው፣ አየሩ፣ ባህሉ ባዳ ወደ ሆነበት ሶስት ጊዜ ተሰደዋል። ሶስት ጊዜ ተመልሰዋል። በካልዕ ዕዝራ፣ በዘሩባቤል፣ በኤርምያስ ተመልሰዋል። ስደታቸው ሶስት ጊዜ፣ ሚጠታቸው ሶስት ጊዜ ነው። ስለ ትሩፋን ይዘምራል ስንል በፋርስ በባቢሎን እናት አባቶቻቸው ሞተውባቸው ወገን ዘመዶቻቸው አልቀውባቸው ወደ ኢየሩሳሌም ሳይመለሱ በፋርስ በባቢሎን ስለቀሩት ውሉድ ነው ይህንን መዝሙር የዘመረው። ተርፈ ቀረ ትሩፍ ይላል፣ ሲያበዛቸው ትሩፋን። በፋርስ በባቢሎን ስለቀሩት ውሉድ፣ አሳዳጊ አጥተው በባዕድ ሀገር ስላሉት ውሉድ የዘመረው መዝሙር ነው። ኋላ አባት ለልጁ እንደሚራራ ቶሎ እንደሚመለስ እግዚአብሔር ራርቶ ይቅር በለን ማረን ብለው ሲለምኑ ሲማጸኑ እግዚአብሔር ወደ ሀገራቸው መልሷቸዋል። በእነ ኤርምያስ ላይ እስኪ እግዚአብሔር ወደ ልባችን ወደ አእምሯችን ይመልስ።
አሜን።
ወደ ቀደመው ፍቅራችን፣ ሰላማችን፣ አንድነታችን ይመልስ።
አሜን።
ዛሬ ስደቱ በዝቷል እኮ። ከአእምሮ ሰው ተሰዷል። ከጥበቡ ከእውቀቱ ተሰዷል። ከበጎነቱ ከመልካምነቱ ተሰዷል። ከወንድሙ ተሰዷል። ከወገኑ ተሰዷል። እግዚአብሔር ይመልሳል።
አሜን።
ስለዚህ ስለ ትሩፋን ዘምሮታል። ዘር እያበዛ እንደ አቡነ ዘበሰማያት ኤርምያስ ይጸልዩ ነበረ ይላል። ልክ ነው። በቤተ ክርስቲያናችን መጀመሪያችን አቡነ ዘበሰማያት፣ መጨረሻችንም አቡነ ዘበሰማያት፣ መክፈቻው አቡነ ዘበሰማያት፣ መቋጫው ማሰሪያው አባታችን ነው። ይህ እኮ ነው። እነዚህን አሌፋት ይጸልያቸው ነበር ይላል። 21ዱ አሌፍ ላይ እንሄዳለን። ጊዜ ስለማይበቃ ርዕሳችንም ያለው እዛው ላይ ስለሆነ 21ኛው አሌፍ ሳን ይላል። ሳን ማለት ስቡሕ እግዚአብሔር፣ ምስጉን እግዚአብሔር፣ ቅዱስ በቅዳሴሁ፣ ዐቢይ በዕበዩ፣ እኩት በአኮቴቱ ማለት ነው። ዘር እያበዛ ማለት ሳን መላእክት ሰደዱኒ በከንቱ ወእምቃልከ ደንገጸኒ ልብየ ወበቃልከ ተፈሣሕኩ ከመ ዘረከበ ምህርካ ብዙኃ። እስኪ እየተረጎምኩት ልሂድ። ሳን መላእክት ሰደዱኒ በከንቱ፣ ስለ ትሩፋን እየተናገረ በትሩፍ አንደበት ተገብቶ ነቢዩ ዳዊት ሲጸልይ ሲናገር የባቢሎን አለቆች ከኢየሩሳሌም ማርከው ወደ ፋርስ ባቢሎን አወረዱ። መላእክት ማለት እዚህ ጋር አለቆች ማለት ነው። መላእክት ሚካኤልና ገብርኤል አሉ። ሌሎችም እልፍ አእላፍ ወትእልፊተ አእላፍ ሰራዊተ መላእክት ነገደ መላእክት አሉ። በነገድ 100 በከተማ 10 አሉ። የእነሱ ስም ነው መላእክት ማለት ተላላኪዎች፣ መልእክተኞች ማለት። ነገር ግን ምድራውያን ሹማምንቱ፣ ነገስታቱን፣ መኳንንቱን ደግሞ አለቆች ስንላቸው መልአክ ማለት አለቃ ማለት ስለሆነ ገዢዎች ማለት ነው። የባቢሎን መላእክት ስንል እነ ናቡከደነጾር መሳፍንቱ መኳንንቱ ማርከውን ወደ ፋርስ ባቢሎን ይዘው ወረዱ አለ ትሩፍ። ወእምቃልከ ደንገጸኒ ልብየ ባኡ ከለዳውያን ወፄውዎሙ ለዕብራውያን፣ ወፄውዎሙ ለዕብራውያን። ሄዳችሁ ገብታችሁ በሩን ከፍቼላችኋለሁ፣ እስራኤላውያንን ይዛችሁ ወደ ፋርስ ባቢሎን ውረዱ። 70 ዘመን ሙሉ ግዟቸው፣ ንዷቸው። እንዲህ ብለህ ስትናገር ልቤ ደነገጠ፣ ፈራሁ። መቼም ስደት ሲመጣ የማይፈራ አለ? ጦርነት ሲመጣ ፈራሁ አለ፣ ደነገጥኩ አለ። ነገር ግን ፈርቼ ደንግጬ ታውኬ አልቀረሁም። ከ70 ዘመን በኋላ ሚጠተ ሥጋውን ስታበስረን ትመለሳላችሁ ስትለን በነቢያት በካህናቱ ላይ አድረህ መመለሳችንን ስትል ወእምቃልከ ደንገጸ ወበቃልከ ተፈሣሕኩ ከመ ዘረከበ ምህርከ ብዙኃ። ብዙ ምርኮ እንዳገኘ ሰው፣ እየሰማችሁ ነው። ብዙ ምርኮ እንዳገኘ ሰው፣ ብዙ ሀብት እንዳገኘ ሰው ወኀሊቆ 70 ዓመት እትቤቀሎ ለንጉሠ ባቢሎን ወለኵሉ ዘርኡ። ከ70 ዘመን በኋላ የተበቀላችሁ የባቢሎን ንጉሥ ተበቅዬ ያጠፋችሁን አጥፍቼ እመልሳችኋለሁ ብለህ ሚጠቱን ስትነግረን ደስ አለን። እግዚአብሔር የመመለሱን የሚጠት የሰላም የፍቅር የአንድነቱን ድምፅ ያሰማል።
አሜን።
አዎ፣ ደስ አለኛል። ብዙ ምርኮ እንዳገኘ ሰው። ዐመፃ ጸላእኩ አስቆረርኩ፣ አምልኮ ጣዖት ገቢረ ኃጢአትን ጠላሁ፣ ወሕገከሰ አፍቀርኩ። በሕግህ በሥርዓትህ በአምልኮትህ መኖርን ወደድኩ። ይህንን ካለ በኋላ ሰብአ ለዕለተ እሴብሐከ በእንተ ኵነኔ ጽድቅከ አለ። ርዕሳችን በሰባቱ ጊዜያት ምን እላለሁ? አመሰግናለሁ። እዚህ ላይ ወርቅ አለ። ሰሙን ያልኳችሁ ወርቁ ሳን መላእክት ሰደዱኒ በከንቱ አዳም እንዲህ አለ። ሱራፌል ኪሩቤል ከገነት አስወጡኝ፣ አባረሩኝ። ይሄ ማለት ነበልባለ እሳት ሰይፈ እሳት ይዘው ወአዘዞሙ ለኪሩቤል ወለሱራፌል ከመ ይዕቀቡ ፍና ዕፀ ሕይወት ዘውስተ እዴሆሙ ሰይፈ እሳት እንተ ትትመያየጥ። አዳም እንዳይገባ የገነትን በር አስጠብቋል።
ከገባ በኋላ ከወጣ በኋላ መግባት አልቻለም። 5500 ዘመን ጠብቋል። የክርስቶስ ሰው መሆን፣ መወለድ፣ መሞት፣ መነሳት፣ ማረግ ይህ ሁሉ ለሱ ወደ ገነት በር ለመግባት ይህ ሁሉ ድነት ይህ ሁሉ የተስፋ ቃል ያስፈልገው ነበረ። በሐሙስ ዕለት የሚለው ወደ ቀደመ ክብሩ፣ ወደ ቀደመ ቦታ፣ ወደ ቀደመ ማዕረጉ አልተመለሰም። በመንጸፈ ላይ ወድቋል። በእግረ አጋንንት ተጠቅጥቋል። አዝኗል፣ ተክዟል። ጸጋው ተገፏል። ባህሪው አድፈዋል። ገነትን ያህል ቦታ እግዚአብሔር ያህል ጌታ አጥቷል። የባቢሎን መላእክት አሳደዱኝ ማለት ይሄ ነው። መውጣቱን ነው ከገነት መባረሩ። ወእምቃልከ ደንገጸኒ ልብየ ኢትብልዑ እምውእቱ ዕፅ ወእመ በላዕክሙ ጥቆ በለሰ ሞተ ትመውቱ። ከዚህ ከዕፀ በለስ ከበላችሁ የሞት ሞትን ትሞታለህ እንዳትበሉ ብለህ ስታዘን ያንንም ትእዛዝ 7 ዓመት ጠብቄ ያንን ፍሬ ከበላሁ በኋላ አዳም የት ነው ያለኸው ስትለኝ ፈራሁ፣ ደነገጥኩ አለ። በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ስትፈርድብኝ ፈራሁ። ወበቃልከ ተፈሣሕኩ ከመ ዘረከበ ምህርካ ብዙኃ በሐሙስ ዕለት ወበመንፈቀ ዕለት ብለህ ከልጅ ልጅ ተወልጄ አድንሃለሁ ብለህ ድነቱን ስትነግረኝ ቃል ኪዳን ደስ አለኝ፣ ደስ አለኝ። ብዙ ምርኮ እንዳገኘ ሰው አመፃ ጸላእኩ አስቆረርኩ፣ የዲያብሎስን የከይሲ የዲያብሎስን ድምፅ መስማትን ተውኩ። በንስሐ ወደ አንተ መጣሁ። ወኮኑ 3 ዓመተ ውስተ ዐቢይ ሐዘን ይላል መቅድመ ወንጌል። 3 ዓመት ሙሉ አዳምና ሔዋን አነቡ አለቀሱ። አልቦቱ ካልእ ሕሊና ዘእንበለ በቀል ኃጢአቱ ለአዳም። በገነት አደርግ አገኝ የነበረው ተድላ ደስታ ቀረብኝ ብሎ ሳይሆን እግዚአብሔርን ፈጣሪን ያህል አጣው፣ ገነትን ያህል ቦታ አጣው፣ እግዚአብሔርን ያህል ጌታ አጣው፣ ተጠላሁ፣ ያንን የቀደመውን ክብሬን ሁሉ አጣው ሲል ያለቅስ ያነባል። የንስሐ ነው፣ አለቀሰ። እግዚአብሔርም ጩኸቱን ሰምቶ ልመናውን ተመልክቶ ምንድን ነው ያለው? ከልጅ ልጅ ተወልጄ ምን እልሃለሁ? አድንሃለሁ። እንዲህ ስትለኝ ደስ ብሎኛል። ወርቁ ይሄ ነው። በዚህ ይተረጎማል ሰምና ወርቁ። ወደ ርዕሳችን ስንመጣ በሰባቱ ጊዜያት ምን እልሃለሁ? ምን እልሃለሁ? ድምፃችሁን ከፍ አድርጉ እንዲሰርጻችሁ። በሰባቱ ጊዜያት ምን እልሃለሁ? አመሰግንሃለሁ። 7 ቁጥር በእስራኤላውያን ዘንድ ፍጹም የሆነ ሕዝብ ቅጽል የሌለው እስመ ኍልቆ ሳብዕ ፍጹም ውእቱ በኀበ ዕብራውያን አይደለም የሚለው? 7 ቁጥር ፍጹም ቁጥር ነው። በፍጹም ልቤ፣ በፍጹም ነፍሴ፣ በፍጹም ሕይወቴ አመሰግንሃለሁ ሲል 7 ቁጥርን አመጣ። በፍጹም 7 ቁጥር ልቤ፣ አይምሮዬ፣ ሕሊናዬ አመሰግንሃለሁ ሲል ዛሬ ፍጹም 7 ቁጥር ልብ ያስፈልገናል ለጸሎታችን። ፍጹም 7 ቁጥር ሕሊና ሕይወት ያስፈልገናል። በሰባቱ ጊዜያት ሲል በጣም ብዙ ምስጢር ያለው በቤተ ክርስቲያናችን። ሰባት ስንል ሰባቱ ምስጢራት፣ ሰባቱ ሰማያት፣ ሰባቱ ዕለታት፣ ሰባቱ ማዕረጋት፣ ሰባቱ አጽዋማት በጣም ብዙ ምስጢር አለው። በሰባቱ ጊዜያት አመሰግንሃለሁ። ልክ በሀገራችን 10 ቁጥር ዐሠርቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር ፍጹም ቁጥር እንደሆነች ሁሉ 7 ቁጥር ለእስራኤላውያን ፍጹም የሆነ ቁጥር ነው። በጸሎታችን ላይ በምስጋናችን ላይ ፍጹም የሆነ ቅን ልቦና ትሑት ሰብዕና እንደሚያስፈልግ ለመግለጥ ነው 7 ቁጥርን እዚህ ጋር ነቢዩ ያመጣው። በሰባቱ ጊዜያት አመሰግንሃለሁ። ከሰባቱ ጊዜያት የመጀመሪያው በጣም በጣም ረዥም ረዥም የሆነ ሀሳብና ምስጢር ትርጓሜ ያለው አጠር አጠር እያደረኩ አቀርባለሁ። እየሰማችሁ ነው። ከሰባቱ ጊዜያት የመጀመሪያው የነግህ ጸሎት ነው። የምን ጸሎት? የጧት ጸሎት። ጽልመተ ሌሊቱ አልፎ ብርሃነ መዓልቱ ሲመጣ፣ ሌሊቱ አልፎ ብርሃኑ ሲመጣ ማለዳ ከእንቅልፍ እንደነቃን እንደተነሳን የጧት ጸሎት ከማንኛውም አስቀድመን እንጸልያለን።
በሰላም ያሳደርከኝ ተመስገን እንለዋለን። ኪዳናት ዘጠኝ ናቸው፣ በሶስት ይከፈላሉ። ኪዳን ዘሌሊት፣ ኪዳን ዘነግህ፣ ኪዳን ዘሰርክ። የጠዋት ኪዳን ቤተ ክርስቲያን ደውሏን ደውላ በሯን ከፍታ ኑ ወደ እኔ፣ ቀኑ፣ ዕለቱ፣ ሰዓቱ የተባረከ የተቀደሰ የሰላም የጤና እንዲሆን ኑ ልመናና ጸሎት አቅርቡ፣ ስለ ዓለም፣ ስለ ሀገር፣ ስለ ሕዝብ ብላ ቤተ ክርስቲያን ድምጿን ታሰማለች። 11 ሰዓት አካባቢ ይልቁንም 10 ሰዓት አካባቢ በተረኛው ዲያቆን ተደውሎ ተረኞች ቀሳውስት ይመጣሉ። ነገር ግን ተረኛ ምዕመን ሳይሆን ሁላችንም የአዋጅ ደውል ይደወላል፣ ወጥተን እንጸልያለን አይደል? እንቅልፉን ተወት አድርጎ የጧት እንቅልፍ ከባድ፣ የጸሎት alarm ሞልተን ወደ መስሪያ ቤት፣ ወደ ትምህርት ቤት፣ ወደ ንግዱ ዓለም ከመሄዳችን አስቀድሞ ቀጥታ እየበረርን እየገሰገስን መምጣት ያለብን ወዴት ነው? ወደ ማቤት?
ወደ ቤተ ክርስቲያን፣ ወደ እግዚአብሔር።
ኪዳን ማድረስ ተገቢ ነው። ከሰባቱ ጊዜያት የጠዋት ምስጋና ማቅረብ ተገቢ ነው። ድምፀ አራዊቱን፣ ጸብአ አጋንንቱን፣ ቁረ ሌሊቱን አሳልፈህ እኔ ስተኛ አንተ ሳትተኛ ጠባቂ፣ ናሁ ይነውም ወይደቅስ ዘየዐቅቡ ለእስራኤል። ዓይኖቼ ተከርነው እንቅልፍ እኮ መለስተኛ ሞት ነውና ከዛ ከድቅድቅ ጨለማ አውጥተህ ከሞት አትርፈህ እንደገና የቀሰቀስከኝ ያነቃኸኝ በሰላም ያሳደርከኝ ተመስገን ብለን ማመስገን የለብንም? እናመሰግነዋለን። በሰላም አውለኝም እኮ እያልነው ነው። ላሳደረን ምስጋና ለሚያውለን ደግሞ ልመና እያቀረብን ያለ። ጸሎት፣ ምስጋና፣ ልመና ከእግዚአብሔር ጋር መነጋገር ነው። ጸሎት ቢል ተናግሮ ስለ እግዚአብሔር። ማለዳ ላይ መጥተን ስናመሰግነው ትርጉም ይዘን ነው፣ ምስጢር ይዘን ነው። በማለዳ መጥተን ስናመሰግነው አባታችን አዳም የተፈጠረው ዓርብ ማለዳ ነው። ወደ ትርጉሙ ስንሄድ ዓርብ መቼ አልኳችሁ? በአርአያውና በአምሳሉ የምድር ንጉሥ አድርጎ 21ዱን ስነ ፍጥረት ግዛ ንዳ ብሎ 22ኛ በእጁ መዳፍ ቀርጾ የስሙ ቀዳሽ የክብሩ ወራሽ አድርጎ እንደ ድንክ ሳያጥር እንደ ራይት ሳይረዝም እንደ ፀሐይ የሞቀ እንደ ጨረቃ ያሸበረቀ እንደ ከዋክብት የደመቀ እግዚአብሔር አዳምን ሰውን በአርአያውና በአምሳሉ የፈጠረበት ሰዓት ከአራቱ ባህርያተ ሥጋ ከአምስተኛ ባህርያተ ነፍስ። አባታችን አዳም ሲፈጠር ወንድ ወንዱ ሁሉም በአዳም ዘባነ ልቦና ውስጥ ስላለ ወንዱ ተፈጠረ። አባቴን የፈጠርክ እኔንም የፈጠርክ ብለን እናመሰግነዋለን። እየሰማችሁ ነው። አንደኛ ስናድር ሲነጋ ያልመጣንበት ያልተወለድንበትን ጊዜ ያስታውሰናል። ጨለማው አለመኖር፣ አለመወለድን፣ ማደርና ብርሃንን ማየታችን ደግሞ ከእናቶቻችን ሆድ ወጥተን ወደዚህ ዓለም ብርሃን መምጣታችን ያሳያል። ጨለማ አለመፈጠር፣ አለመወለድ፣ አለመምጣት፣ ብርሃን ደግሞ መወለድ መፈጠር ነው። የፈጠርከኝ ተመስገን ብለን እናመሰግነዋለን። ሌላው በዚሁ በዕለተ ዓርብ ክብር ይግባውና ቸሩ እግዚአብሔር ለእኛ ሲል በጲላጦስ አደባባይ የተወቀሰበት ሰዓት ነው። የሰማችሁ ነው። ምን ያለበት ሰዓት ነው? በጲላጦስ አደባባይ በፈራጁ ላይ የፈረዱበት፣ በቁጣ ጎትተው በፍቅር የተከተላቸው በንጉሠ ሰማይ ወምድር በእግዚአ አጋዕዝት በአምላከ አማልክት በእግዚአብሔር ላይ አዎ ፈርዶበታል። ለእኛ ሲል ተወቀሰ። አባት እናት በልጁ እንደሚወቀስ በልጇ እንደምትወቀስ ለእኛ ለልጆቹ ሲል ተወቀሰ። ንጹሐ ባሕርይ ቅዱሰ ባሕርይ። እኛ መወቀስ ሲገባ፣ እኛ በፍርድ አደባባይ ለፍርድ መቅረብ ሲገባን፣ ለእኛ ሲል ግን በፍርድ አደባባይ የቆመበት ሰዓት ነው ይህች ሰዓት ማለዳ። ስለዚህ ጌታዬ ሆይ ለእኔ ብለህ ተወቀስክ። አሁንም የዛሬው ቀኑ ሰዓቱ ዕለቱ የወቀሳ የከሰሳ አታድርግብኝ። እየሰማችሁ ነው?
እኛ በሰላም ወጥቼ በሰላም እመለሳለሁ ብለን ማለት የምናስበው፣ ግን መንገድ ላይ ስንት አይነት አደጋ አለ፣ ስንት አይነት ተግዳሮት፣ ስንት አይነት ፈተና አለ። ብዙዎች እኮ ወጥተው ሳይመለሱ ይቀሩ አሉ። ብዙዎች ገብተው እኮ እንደገና ሳይወጡ ይቀሩ አሉ። ያልተመለሱ አሉ፣ የወጡ አሉ፣ በዛው የቀሩ አሉ። በሰላም አውለኝ፣ የምሰራውን ባርክልኝ፣ በእጄ የሰው ደም እንዳይፈስ እንዳይሞላ፣ በእስክሪብቶ የሰውን እንጀራ እንዳላሳጣ፣ አንደበቴን ከሐሜት ልቦናዬን ከቂም ከበቀል ቃሌን ከመበደል እጄን ከመግደል ጠብቅልኝ። አንዱን እንዳልወቅስ አንዱን እንዳልከስ ሌላውም እንዳይከሰኝ እንዳይወቅሰኝ በሰላም ምን በለኝ፣ ከወቀሳ ከከሰሳ ግን አውለኝ። አያችሁ፣ ለእኛ ስናይ ተወቀስ ነው። ስለዚህ ጸሎት ከወቀሳ ከከሰሳ ያድናል። እግሮቻችን መጥፎ ቦታ ላይ እንዳይረግጡ፣ እጃችን መጥፎ ነገር ላይ እንዳይወድቅ፣ ዓይናችን ጆሮአችን ባክኖ እንዳይቀር፣ የምንሰራው የምንደክምለት ላባችን የምናንጠፈጥፍለት ያ ሁሉ ውጣ ውረድ ዝም ብሎ ባክኖ እንዳይቀር፣ በቅጠል በአበባ ብቻ እንዳይቀር ፍሬ እንዲኖረው የምሰራውን ባርክልኝ በሰላም አውለኝ። ማለዳ ላይ ስንጸልይ ከሰባቱ ጊዜያት የመጀመሪያው ይህንን ሁሉ ምስጢር የያዘ ነው። እየሰማችሁ ነው። የመጀመሪያው አባታችን አዳም ምን ያለበት የተፈጠረበት፣ እግዚአብሔር ለእኛ ሲል ምን ያለበት የተወቀሰበት፣ እንደገና ደግሞ ጽልመተ ሌሊቱን አርቀህ አሳልፈህ ብርሃነ መዓልቱን የሰጠኝ ስንል ማለዳ መጥተን ልናመሰግነው ይገባል። ሌላው ከሰባቱ ጊዜያት ሁለተኛው ጊዜ ላይ እንሂድ፣ ጊዜያችን እየሄደ ስለሆነ ሁለተኛው ጊዜ የ3 ሰዓት ጸሎት ነው። የስንት ሰዓት? የ3 ሰዓት ልዩነት አለው። በ3 ሰዓት ስናመሰግን፣ በነገራችን ላይ ለመስዋዕት ቦታ ተወስኖለታል፣ ለጸሎት ግን ቦታ አልተወሰነለትም። እግዚአብሔር በሁሉ ቦታ ስላለ በሁሉ ቦታ ማመስገን ይገባል። ለእግዚአብሔር ምድር በመላ ዓለም ነው ሁሉም ላይ ነበር ውስጥ መዝሙር 23 ላይ ነቢያት ካህናቱን ጠይቋቸዋል። ህዝቡ መስዋዕት ሰውልን አለ። አይ ለመስዋዕት ቦታ ተወስኗል፣ ለጸሎት ግን ቦታ አልተወሰነለትም። እንግዲያውማ ጸሎቱን እንተዋለን ሲሉ መስዋዕቱ ቤተ መቅደስ አለው፣ ቅዱስ ቦታ ነው። ቅዱሱ በቅዱሱ ቦታ ነው። ጸሎቱ ግን በሁሉ ቦታ አቅርቡት፣ እግዚአብሔር በሁሉ ቦታ አለ፣ በሁሉ ቦታ ይሰማችኋል ብለው ነቢያት ካህናት ህዝቡን አስተምረዋል። ማለዳ እንደው ያልቻልን ከአቅም በላይ ከሆነ እዛች ቢሮአችን ላይ እዛች ያለንበት ሆነ እንደ ሌላ ተውት። የዕለት ውዳሴ ማለት ሰላም ለኪ አቡነ ዘበሰማያት እጥር ምጥን ያለ የህሊና ጸሎት እዛችሁ ላይ ሆነ ይችን ሰዓት መጸለይ ትርጉም ስላለው ነው። በ3 ሰዓት ስንጸልይ እናታችን ሔዋን አዳም በተፈጠረ በሳምንቱ 3 ሰዓት ላይ ነው ከግራ ጎኑ የተፈጠረችው። ስንት ሰዓት ላይ? 3 ሰዓት ላይ። እናታችን ስትፈጠር እናቶች ሴቶች ሁላችሁም ተፈጠራችሁ። እናቴን ስትፈጥር እኔንም ፈጠርከኝ ስንል አንድ አባትና አንድ እናት እኮ ነው ያለ። የዛሬ ላይ አድርገው የዛ ወገን ከዚህ ማዶ ከዛ ማዶ አንድ አባት ብዙ ተባዝቶ ምልዋል ይሄ በረከትን ያበዛል። ግንዱ አዳም ነው። አንድ አባት አንድ እናት ነው። ወደኋላ መለስ ብለን ስናስብ ብዙ አባቶች ብዙ እናቶች የተገኙት ከአንድ አባት ከአንድ እናት ነው። የእግዚአብሔር በረከት የእግዚአብሔር ረድኤት። እናታችን ሔዋን የተፈጠረችበት ሰዓት የአጥንቴ ፍላጭ የሥጋዬ ቁራጭ ለትኩነኒ ይእቲ ብእሲት ሴት ብሏታል። ረዳቴ ሕይወቴ ብሏታል። ድንግል ማርያም ሲያነሳት ሕይወቴ የሚል አዳም ለምን ሲፈለግ ምትክ ናታ። ዳግሚት ሔዋን ናት ድንግል ማርያም ከዚህ አምላክ ነው ምትክ። ዘራ ሔዋን ዘራ አዳም ናት። ሌላው በ3 ሰዓት ስንጸልይ ድንግል ማርያም በዘመነ ዮሐንስ በወርሃ መጋቢት በ29ኛው ቀን በዕለተ እሑድ በ3 ሰዓት ነው ብስራተ ቅዱስ ገብርኤል የሰማችው ትጸንሲ ትወልድ የሚለው። በደንብ አስተውሉ ትርጉሙ። 3 ሰዓት ስንጸልይ የቅዱስ ገብርኤልን የምስራች እንሰማለን። የእናታችን የቅድስት ድንግል ማርያምን የሰላምታዋን ድምፅ እንሰማለን። ቅዱስ ገብርኤልና ድንግል ማርያም የተነጋገሩት ወበሳሊስ አለ አይደለ?
በስድስተኛው ወር መልአኩ ገብርኤል ከእግዚአብሔር አብ ዘንድ ተላከ ከአንዲት ሀገር ናዝሬት ገሊላ ከምትባል ዮሴፍ ጠባቂዋ ከሆነ ከድንግል ዘንድ። የዚህች የድንግል ስሟ ማን ነው? ማርያም። እስኪ አመስግኗት። ደስ የሚለው ዛሬ በጆሮ የሚሰማው በዓይን የሚታየው ደስ አይልም። ነገር ግን ይችን ሰዓት ስንጸልይ በዓይንም የሚታየው በጆሮም የሚሰማው ደስ የሚል ነገር ወደ አእምሯችን፣ ወደ ጆሯችን፣ ወደ ሕሊናችን ይመጣል። በጸሎት አማካኝነት ጸሎት ከመላእክት ጋር መነጋገር፣ ከድንግል ማርያም ጋር መነጋገር ስለሆነ። ሌላው በ3 ሰዓት አምላካችን መድኃኒታችን ኢየሱስ ክርስቶስ 6666 ጊዜ የተገረፈበት ሰዓት 3 ሰዓት ነው። መቼም ዓርብ የሚሰቅሉትን አይገርፉትም፣ የሚገርፉትን አይሰቅሉትም። ለእኛ ሲል ግን አምላካችን ተገረፈ፣ ተሰቀለ። ስጋው አልቆ ደሙ ፈሶ አጥንቱ አንድ ሁለት ሶስት ተብሎ እስከሚቆጠር ድረስ መጠውኩ ዘባኔ ለቅስፈት ብሎ በነቢዩ የተናገረው ቃል ፈጽሞታል። ለእኛ ሲል አዳም ዘባነ ልቦናውን በሲኦል በመከራ አለንጋ ሲገረፍ ስለኖረ አዳምን ለመካስ ዛሬ ከመከራ ከስቃይ ከመቅሰፍት ጅራፍ እኛን ሊያድነን ከዛ ከመርገሙ ጅራፍ እኛን ሊታደገን ለእኛ ሲል 6666 ጊዜ የተገረፈበትን ሰዓት እናስታውሳለን። 3 ሰዓት ላይ። ሌላው በ3 ሰዓት ነቢዩ ዳንኤል የኢየሩሳሌምን ትይዩ አንጻረ ኢየሩሳሌም የቀኝ በኩል መስኮት ከፍቶ በፋርስ በባቢሎን ዘንዶ በሚመለክበት ለአምልኮት አመች ባልሆነበት ቦታ ላይ መፈክረ ሕልም የሆነው ጥበበኛው ዳንኤል ከአራቱ አበይት ነቢያት የሆነው ዳንኤል 3 ሰዓት ላይ ይጸልይ ነበር ይላል። ወጊዜ 3 ሰዓት ጸለየ ዳንኤል ለሕዝቡ ርስትህን ባርክ፣ ሕዝብህን አድን፣ ወደ ሀገራችን መልሰን፣ መከራው ስቃዩ ይበቃናል፣ ከባዕድ ሀገር ወደ ሀገራችን አስገባን እያለ ለሕዝቡ ይጸልይ ነበር። 3 ሰዓት ላይ ትልቁ ትልቁ ነቢይ ይጸልያል። እኛስ ታዲያ ብንጸልይ እንጎዳለን? 3 ሰዓት ላይ ቅዱሳን ሐዋርያት በጽርሐ ጽዮን በማርቆስ እናት ቤት ሳሉ እግዚአብሔር መንፈስ ቅዱስ በነገ እሳትና በአውሎ ነፋስ የወረደበት ሰዓት ሀብተ መንፈስ ቅዱስን ያገኙበት ሰዓት ነው። 3 ሰዓት ላይ እኛንም ከዚህ አትለየን ስንል ኃይለ አጋንንትን አርቅልን፣ ጸጋ መንፈስ ቅዱስ ኃይለ መንፈስ ቅዱስን አድለን ስንል 3 ሰዓት ላይ እንጸልይ። ይህ ሁሉ ምስጢር አለው። ወደ 6 ሰዓት እንሄድ፣ ግድ የለም መሸን አቤት ግድ የለም። አየሩ ጥሩ ስለሆነ ነው። ቶሎ ቶሎ ልበል። ትንሽ ደቂቃ ትንሽ ግድ የለም። መሰረታዊ ትምህርት ስለሆነ አጠር አጠር አድርገዋል። ከሰባቱ ጊዜያት ሶስተኛው የጸሎት ጊዜና ትርጉም ያለው 6 ሰዓት ላይ። ስንት ሰዓት ላይ?
6 ሰዓት።
6 ሰዓት ላይ። 6 ሰዓት ላይ ከባድ ነው አይደለ? የፀሐዩ ንረት የአሸዋው ግለት አሁን ክረምት ሳይሆን በጋው ላይ 9 ወር በጋ ላይ 9 ወር ፀሐዩ ላይ ይዩት። እናቶቻችን እኮ ውሃ የሚቀዱት እኮ ጠዋት ነው። እየሰማችሁ ነው። 6 ሰዓትማ ከባድ ነው ፀሐዩ። የቀትር እባብም ሊኖር ይችላል። 6 ሰዓት ላይ በጸሎት የሚታለፍ ጊዜ ነው። አፍላ የሆነ ጊዜ ነው። የነበልባል የእሳቱ ጊዜ ነው። ዋዕየ ፀሐዩ የሚበረታበት ጊዜ ነው። ይህ ጸሎት ያስፈልጋል። ዛሬ ወገኖች የዓለማችን ቀትር ቀትር ሆኗል። መግባት መውጣት ፈተና ሆኗል። ጠዋት መውጣት አይቻል፣ ማታ መውጣት አይቻል። ነበልባሉ እሳቱ ከባድ የሆነበት ጊዜ በእውነት በእውነት እውነትም ጸሎት ያሻግራልና ሁላችንም ይህንን አስፈሪ ከባድ ቀትር የሆነውን ጊዜ ለማለፍ በርትተን ልንጸልይ ይገባል። 6 ሰዓት ላይ መድኃኒት መስቀል የተተከለበት ተስፋ የተፈጸመበት አንዱ ተሰቅሎ ዓለም ሁሉ የዳነበት ሰዓት 6 ሰዓት ላይ በገነት የተመላለሱ እግሮች፣ አዳምን የፈጠሩ እጆች በችንካር የተቸነከሩበት ሰዓት።
የአባቶቻችን ትንቢት ምሳሌ ሱባኤ ሁሉ የተፈጸመበት፣ አዳምን አድንሃለሁ ብሎ የሰጠው የገባለት ቃል ኪዳን የፈጸመበት፣ 6 ሰዓት ላይ ተሰቅሎ አዳምን ያዳነበት፣ እኔንም አዳንከኝ ተመስገን እንለዋለን። ቅንዋተ ደዌሁን ርግዘተ ገቦሁን ጸዊረ መስቀሉን አክሊለ ሦኩን እያሰብን ቀራንዮን እያሰብን ሞተ ወልደ እግዚአብሔርን እያሰብን ነገረ መስቀሉን እያሰብን የምንጸልይበት ሰዓት 6 ሰዓት ላይ። ሌላው በ6 ሰዓት ነቢዩ ሄኖክ የአዳም ሰባተኛ ትውልድ የሆነው ዕብራውያን 11:5 ላይ ወከበቶ እግዚአብሔር ለሄኖክ ከመ ኢይርአዮ ዓይነ ሞት እስመ አሥመሮ ሄኖክ ለእግዚአብሔር። ነቢዩ ሄኖክ አልሞተም። ለዕለተ ምጽአት 6 ወር ሲቀረው ነው መጥቶ በሰማዕትነት የሚያርፈው። እነ ዕዝራ፣ እነ ሄኖክ፣ እነ ኤልያስ ብሔረ ሕያዋን ነው ያሉት። ከሞት ዓይን፣ ከመቃብር ዓይን፣ ከደዌ ዓይን፣ ከመቅሰፍት ዓይን የሰወረው ጸሎቱ ነው። እግዚአብሔርን ደስ ስላሰኘው በእምነቱ በሕይወቱ ከሞት ዓይን ሰወረው ይላል። እግዚአብሔር ከሞት ዓይን ይሰውረን፣ ከመከራው ዓይን ይሰውረን፣ ከመቃብሩ ከጦርነቱ ዓይን ይሰውረን። አያችሁ፣ ጸሎት እኮ መሰወሪያ እኮ ነው፣ መሸሸጊያ እኮ ነው። ታዲያ 6 ሰዓት ላይ ነቢዩ ሄኖክ ወጊዜ 6 ሰዓት ጸለየ ሄኖክ አርኂዎ መስኮተ ቤቱ ይላል። የቤቱን መስኮት ከፍቶ 6 6 ሰዓት ላይ ይጸልይ ነበረ ይላል። ስንት ሰዓት ላይ? 6 ሰዓት ላይ። ትልቁ አባት ሄኖክ ያልሞተው አሁንም ብሔረ ሕያዋን ያለው ሞትን ያመለጠው ከሞት የተሰወረው የተሸሸገው ሳይሞት በሕይወት ወደ ብሔረ ሕያዋን ያረገው በጸሎት ነው ወገኖች። ጸሎት ጥሩ ነው። ከብዙ ነገር እኛ ከማናውቀው እግዚአብሔር ከሚያውቀው ሁሉ ምን እንላለን? እንሰወራለን። ትልቅ መሸሸጊያ፣ ትልቅ መሰወሪያ ነው። 6 ሰዓት ላይ የምንጸልየው ትርጉሙ ምስጢሩ ይሄ ነው። ወደ 9 ሰዓት እንሂድ። እያጠቃለልን ነው። አይዟችሁ አላችሁ። እስቲ ሰማዕቱን አመስግኑት። ጥሩ የተነቃቃ ሕሊና ነው ማለት ነው። እየተከታተላችሁ ያላችሁ 6 ሰዓት ላይ የምንጸልይበት አሁንም በጣም በጣም ልዩ የሆነ ትርጉም አለ። ለምሳሌ ከሰዓት ቅዳሴ ስንቀድስ ስንት ሰዓት ያልቃል? መላእክት ያን ጊዜ ነው የሚወርዱት ከሰማይ። ዕጣነ ሞገር ወገር ዕጣን፣ ዕጣኑ የሚያርግበት፣ መስዋዕታችን የሚያርግበት፣ ያበራነው መብራት የሚያርግበት፣ ያጠነው ማዕጠንት የሚያርግበት። ወጊዜ 9 ሰዓት የዐርጉ መላእክት ምግባሮ ለሰብእ ኀበ ንጉሠ ሰማይ ወምድር አይደለም የሚለው? ከሰማይ ቤተ መቅደስ ወደ ምድራዊ ቤተ መቅደስ ይመጣሉ መላእክት። ከኛ ልመናችንን፣ ጸሎታችንን፣ ምግባራችን ሁሉ ሳይቀር ተሸክመው ይሄዳሉ ወደ እግዚአብሔር። አይደለም በጎ ክፉ እንኳን አይቀርም ይወጣል። እየሰማችሁ ነው? ክፉ ምግባር፣ መጥፎ አመል፣ መጥፎ አመል፣ መጥፎ ምግባር፣ ክፋትም ደግነትም ይሄዳል፣ ቅድመ እግዚአብሔር ይደርሳል። ሚዛኑ እግዚአብሔር ጋር ነው ያለው። ማን ይመዝነዋል? ማን እንደየስራው ዋጋን ይከፍላል? እግዚአብሔር። ክፉ በጎም ይወጣል። ሚዛኑ እኩል ስለሆነ ይፈርዳል እግዚአብሔር። በጎም የበጎነቱን ክፉም የክፉን ዋጋ የሚያገኝበት ወደ እግዚአብሔር 9 ሰዓት ላይ ያሳርጉታል። መልአኩ አይቶ የቅዱሳን ጸሎት በመልአኩ እጅ ወደ ሰማይ ሲያርግ አይቻለሁ ያማረ ወደ ሰማይ በመልአኩ እጅ ነው የሚያርገው። 9 ሰዓት ላይ ሌላኛው በዕለተ ዓርብ ቅድስት ነፍሱን ከቅዱስ ሥጋው ቸሩ እግዚአብሔር ለእኛ ሲል የለየበት የነፍስ ካሳ የተፈጸመበት ሰዓት ነው። ለእኛ ነፍስ ነፍሱን አሳልፎ የሰጠበት፣ ወእምዝ አጽመነ ርእሶ መጠወ ነፍሶ፣ ራሱን ዘነበል አድርጎ ቅድስት ነፍሱን ከቅዱስ ሥጋው በፈቃዱ የለየበት ሰዓት። ወገኖች፣ የነፍስ ካሳ እኮ ለእኛ ነፍስ ተፈጽሟል። ለምንድን ነው የሰው ነፍስ የሚጠፋው? ለምን የሰው ነፍስ እንደ ቅጠል ይረግፋል?
ለእኛ ሲል ነው ቸሩ መድኃኔዓለም ነፍሱን እኮ አሳልፎ የሰጠው። እባካችሁ በነፍስ እንዋደድ፣ የነፍስ ሰዎች እንሁን። የነፍስ ካሳ የነፍስ ዋጋ ተፈጽሞብናል። ዋጋ ተከፍሏል። ለእኛ ነፍስ ነፍስ አሳልፎ ሰጥቷል እግዚአብሔር። የሰው ነፍስ በእጃችን እንዳይጠፋ ወገኖች፣ በአንድም በሌላም በተዘዋዋሪ ለሰው እንጠንቀቅ። እግዚአብሔር የሞተለት ፍጡር እኮ ነው። ነፍሱን እኮ ለእያንዳንዱ ነፍስ እኮ አሳልፎ የሰጠለት ፍጡር እኮ፣ ሕያው ፍጡር። ለእኔ ብለህ ሞትክ፣ የሞትን ጽዋ ተጎነጨህ፣ እኔን ግን በሕይወት አኖርከኝ ስንል 9 ሰዓት ላይ ሞተ ወልደ እግዚአብሔርን እያሰብን እንጸልያለን። ትርጉሙ ይህ ነው። 9 ሰዓት። ወደ አራተኛው ጊዜ ስንሄድ የጸሎት ጊዜ ስንተኛ? አራተኛው የሰርክ ጸሎት ነው። የምን ጸሎት? የሰርክ ጉባኤ። የአሁኑ ሰዓት ኪዳን ዘሰርክ አምስተኛው። እስቲ ቆይ የነግ አለ አይደለ? የነግ አንድ በሉ፣ የሰለስት በሉ እንጂ፣ ሁለት፣ የ6 ሰዓት፣ የ9 ሰዓት። ታዲያ ቅድም ምንድን ነው አራት የምትለው? የቁጥር ችግር አለ? መልአከ ምሕረት እዚህ ባይመልሱ ሄጄ ነበር። እሺ አምስተኛ ላይ ነው። አምስተኛው የጸሎታችን ጊዜ የሰርክ ጸሎት። የምን ጸሎት? ጠዋት የነግ ጸሎት፣ የንጋት ጸሎት፣ የሰርክ ደግሞ ማለት ደግሞ ፀሐይዋ ወደ ምዕራብ ምን የምትልበት ዘንበል የምትልበት በሰላም አውለኝ ነበር። አሁን ደግሞ በሰላም ምን በለኝ አሳድረኝ። ከመስሪያ ቤታችን ከማንኛውም ጉዟችን ወደ ቤታችን ሳንሄድ ቀጥታ ወዴት ነው የምንመጣው? ወዴት? ቀጥታ ወደ እግዚአብሔር ቤት ነው መምጣት። ከዛ በኋላ ነው ከእግዚአብሔር ቤት ነው ወደ ቤታችን መሄድ ያለብን ወገኖች። የሚቀናን ቤቱ ሰላም የሚሆነው ያን ጊዜ ነው። ቀጥታ ወደ ቤተ ክርስቲያን መምጣት ይገባል። የሰርክ ጸሎት፣ የሰርክ ጉባኤ መካፈል፣ የሰርኩን ኪዳን ማድረስ ይገባል። ይሄ ሰርክ የደሞዝ ጊዜ ነው። ሰምታችሁኛል? አንድ ሙያተኛ ጠዋት ስንት ትሰጠኛለህ ብሎ ተነጋግሮ ካሰሪው ጋር ወደ ስራው ይሄዳል። ስራውን ሰርቶ ደክሞ ወጥቶ ወርዶ በደንብ አድርጎ የሚጠበቅበትን ከሰራ በኋላ ማታ ላይ ምን ይጠይቃል? ስራውን አቋርጦ ደሞዝ የሚጠይቅ ከሆነ ይሄ ጤነኛ ነው። አሰርቶ የሰውን ላብ የሰውን ደም ምጥጥ አድርጎ የሰውን ጉልበት በዝብዞ ደግሞ ደሞዝ ስጠኝ ሲል ደግሞ ምን ታመጣለህ አልሰጥህም ሂድ። ይሄ ደግሞ ከእግዚአብሔር ጋር መጣላት ነው። የሉም እንደ አይነት ሰዎች። ወገአሮሙኒ ለአጸድ ቦአ ውስተ እዘኒሁ ለእግዚአብሔር ይላል ያዕቆብ። የትንሾቹ የምስኪኖቹ የቀን ሰራተኞቹ ድምፅና ጩኸትና ለቅሶ ቅድመ እግዚአብሔር ደረሰ ይላል እንደ ራሔል። ወገኖች የሰውን ጉልበት እንዳንበሰብስ፣ በሰው ትከሻ መክበርን እንዳንመኘው። ይሄ ዘሩ ነፋሰ ወአረሩ አውሎ ነው የሚሆነው። አለበለዚያ ነፋስን አጭዶ ነፋስን በትኖ እንደመሰብሰብ ነው። ምንም ይጎዳል እንጂ አይጠቅመንም። ያለውን ይወስዳል እንጂ የሚመጣ ነገር አይኖርም። ያጎላል እንጂ አይሞላም። ሁሉም ወገኖች አሁን እኮ በተዘዋዋሪ መክበር ነው የሚፈልገው። እንደው በላባ ፈገጽ ከሚለው ነው ይፈጽማል። እንደው እግዚአብሔር በሰጠው በዛች ጽዋ እድል ፈንታ ተርታ እግዚአብሔር በሰጠው ስጦታ ጸጋ ወጥቶ ወርዶ ደግሞ የሚበላው የሚጣፍጠው እንጀራ ይሄ ነው። አለበለዚያ ጨጓራና ኩላሊት ነው የሚሆነው። የሰውን ሀብት እንዳንመኝ የኛ አይደለም፣ አይጠቅመንም። የእኛን ነው መመኘት ያለብን። የደሞዝ ሰዓት ነው። ይህንን የደሞዝ ሰዓት ይህንን የሰርኩን ሰዓት አባቶቻችን በዕለተ ምጽአት ይመስሉታል። በምን ይመስሉታል? ሰራተኛ ደሞዙን ማታ እንደሚቀበል ሁሉ ነቢያት፣ ሐዋርያት፣ ቅዱሳን፣ ጻድቃን፣ ሰማዕታት ድንጋይ ተንተርሰው ጤዛ ልሰው ማቅ ለብሰው አመድ ነስንሰው መንነው በየገዳማቱ በየአድባራቱ አባቶቻችን የሚጋደሉት የሚጾሙት የሚጸልዩት ብዙ መከራ የሚቀበሉት እኛም የምንደክመው የምንወጣው የምንወርደው የምንጾመው የምናስቀድሰው ደሞዝ ለማግኘት ነው።
ለማግኘት የደሞዙ ጊዜ በዕለተ ምጽአት ነው። የአባቴ ቡሩካን ኑ ወደ እኔ የሚለው ነው ደሞዙ። ኑ ወደ እኔ የአባቴ ቡሩካን፣ በቀኝ በኩል መቆም ደሞዛችን። ለእያንዳንዱ እንደየስራው ዋጋ የሚከፍልበት ሰዓት ነው። ስለዚህ የዓለም መጨረሻ የክርስቶስ መድረሻ ሲደርስ ነው ለሁሉም ዋጋ የሚከፈለው፣ ለእያንዳንዱ የስራውን የእጁን ዋጋ የሚያገኘውና እስቲ ዋጋ ያለው ደሞዝ ያለው አገልግሎት፣ ምግባር፣ ጾም፣ ጸሎት እንዲኖረን እግዚአብሔር ይፍቀድልን።
አሜን።
ይሄ ነው የሰርኩ፣ ይሄ ነው። ሌላው በሰርክ ዓርብ በሰርክ ዮሴፍ ኒቆዲሞስ በሰንዱናት ገንዘው ወደ መቃብር ያወረዱበት ሰዓት ነው። 11 ሰዓት ለእኔ ብለህ ወደ መቃብር ወረድክ፣ ሙስና መቃብርን አጥፍተህ ብርሃነ መለኮትን ገልጠህ እኔንም ልታስነሳኝ ወደ መቃብር መውረድን ልታስቀርልኝ በመቃብር ፈርሶ በስብሶ መኖር መቅረትን የስጋን ቁራኝነት ልታጠፋልን ወደ መቃብር ወረድክ። ከሞት በኋላ ሕይወት ከመቃብር በኋላ ትንሣኤ ልታድለኝ ለእኔ ብለህ ተከበርክ ስንል ይችን ሰዓት እናስባለን። ስድስተኛውን ጊዜ እንየውና እናጠቃለን። ስንት ሰዓት አልኳችሁ? በ6 ሰዓት የምንጸልየው ጸሎተ ንዋም ነው። ንዋም ማለት ምን ማለት ነው? ንዋም አታውቁም? እንቅልፍ ነው። ስንተኛ ምን ማለት አለብን? ንገሩኝ እንጂ። መጸለይ በሰላም ምን በላይ በሰላም አሳድር። እኛ እናውቀውም ይህንን ሰዓት የእኛ ጊዜ አይደለም፣ የአራዊት ጊዜ ነው። የሰላም የጤና እንቅልፍ እንድንተኛ በሰላም ምን በላይ ዛሬ እኮ እንቅልፍ ጠፋው፣ ግን ቅዠት እኮ ነው የበዛው። አንዳንዱ ኮርኒስ ሲቆጥር የሚያድር አለ። አንዳንዱ ደግሞ የዶሮን ጩኸት የሚጠባበቅ ዛሬ ነው ዶሮች የሉም የሚል አለ። አንዳንዱ ቀን የሰራው ወንጀልና ክፋትና በወንድሙ ላይ በሐሰት መስክሮ አላግባብ የሰበሰበው ገንዘብ አለ። የሚያነቅ መዝወል ላይ ተኝቷል። ግን የሰላም እንቅልፍ የለም። ለክፉዎች እንቅልፍ ሰላም የላቸውም ይላል ኢሳይያስ። ችሎት ላይ ነው የሚያድረው ፍርድ ቤት በህሊናው ላይ መጥቶ ያካችላል። ሰው ጸጥ ብሎ አንዳንድ ቀን እኮ አይታችሁ እንደሆነ ከቀን በሽታ እኮ የሌሊቱ በሽታ ይበዛል። በጣም ይጠነክራል። በጣም ይጠነክራል። ክፉም ስራ ሌሊት ነው የሚገለጠው። አይኑ ፍጥጥ ብሎ እንቅልፍ አያስወስደውም። ለምን እንዳደረግ ለምን ህሊና እኮ ከባድ እኮ ነው። የህሊና ወቀሳ ከዛ እኮ ከባድ ነው። ከባድ እኮ በምንም መመለስ አይቻልም። ለምን በደል፣ ለምን ዋሸ፣ ለምን ቀጠፍ፣ ለምን ወንድምን እንደዚህ አደረግ? አዎ ይሄ ነው እንቅልፍ የሚነሳው። እንቅልፍ የለም፣ ቅዠት ብቻ፣ መንፈራገጥ ብቻ። እስቲ የሰላሙ እንቅልፍ እግዚአብሔር ይስጠን።
አሜን።
በኪኒን ተገዝቶ ቢመጣ ኪኒኑ ሲያልቅ እንቅልፉ ያልቃል። እግዚአብሔር የሚሰጠው የሰላም እንቅልፍ ይሻል ወገኖች። ሰላማዊ የሆነ ህይወት ሊኖረን ይገባል። በሰላም ለማለት ነው መተኛት። እኛ ለመተኛታችን ሐሙስ ማታ ከምሽቱ 3 ሰዓት ላይ ይዘውት አንዴ ወደ ጲላጦስ አንዴ ወደ ሄሮድስ ሲያመላልሱት አድረዋል። 18 ሰዓት መከራ ተቀብለዋል። በሰላም አሳድረኝ አያችሁ፣ እሱ 18 ሰዓት መከራ ሌሊቱን ሙሉ ሲቀበል አድሮ ከሐሙስ ከምሽቱ 3 ሰዓት እስከ 9 ሰዓት ብትቆጥሩት 18 ሰዓት ነው የሚሆነው። 18 ሰዓት ሙሉ መከራ ተቀብሏል። ለእኛ በሰላም እንድናርፍ እንድንተኛ ለእሱ ረፍት አልነበረም። ዛሬም ስንቆርብ ስንት ሰዓት ነው የምንጾመው? 18 ሰዓት መከራውን ለማሰብ እኮ ነው። የበላነው ከሆዳችን ጠፍቶ ለአፋችን ምሬትና ሬት ሲሰማው ለእኛ ሲል የተቀበለ የጠጣውን መከራውን ከርቤውን የዝሆንን ሐሞት ቀላቅለው የሰጡት መጣጣውን እያስታወስን 13ቱን ሕማማተ መስቀል እየዘከርን ነው የምንቀበለው፣ የምንበላው፣ የምንጠጣው። እኛ ለመተኛት እሱ ግን ምንም እረፍት አልነበረው። ለእኛ ሰላምን ለመስጠት እሱ ሌሊቱን ሙሉ ሲያጽ አንዴ ወደ አንዱ ንጉሥ አንዴ ሲያመላልሱት ነው። አስታርቋቸዋል። እዛው በሌሊቱ መከራ ሄሮድስና ጲላጦስ ለግድያ የሚፈላለጉ ነገስታት ነበሩ። አስታረቃቸው ገና ሳይሰቀል አስቀድሞ የሰላም አምላክ ስለሆነ። ስለዚህ በሰላም አሳድረኝ ብላ አትተኙ። ሰምታችሁኛል። እንደው አንዳንዴ የቴሌቪዥን remote እንዳያዘዛው ፍንቅል የሚል አለ እዛው እንትኑ ላይ ሶፋው ላይ። አንዳንዱ ደግሞ ጠዋት የጀመረው ነገር አለ፣ ማታ እንደገና ያመጣል ከሚስቱ ጋር ከልጆቹ ጋር ታዲያ እግዚአብሔር በየት በኩል ይግባ? እንዴት የሰላም እንቅልፍ ይኖራል? እንዴት ቤት ውስጥ ረድኤት በረከት ይኑር? እንደ በሰላም አሳድረኝ ነው ማለት። አንዳንድ ድራማ አለ፣ ምን አለ፣ ያንን እያየ ሰው ይሄዳል፣ ፍንግል ይላል። ኧረ እባካችሁ የሚያሳድር ቴሌቪዥን አይደለም እግዚአብሔር። እንደ በሰላም አለ በሰላም ትልቅ እኮ ትልቅ ጸሎት እኮ ነው ወገኖች። በሰላም አሳድረኝ ብላችሁ ከዛሬ ጀምሮ አባታችን ብላችሁ ጸልያችሁ እሺ በሉ።
እሺ።
በሉ እስኪ ተቀበላና ብላችሁ አመስግኑበት። እግዚአብሔር እሺ ይበለን፣ ሰማይቱ እሺ ይበለን።
አሜን።
ሰባተኛውና የመጨረሻው የርዕሳችን መጠቅለያው በሰባቱ ጊዜያት አመሰግንሃለሁ ያለው መንፈቀ ሌሊት ነው። ምን አልኳችሁ?
መንፈቀ ሌሊት።
ስንት ሰዓት? አቤት?
6 ሰዓት።
እስኪ 6 ሰዓት ላይ የጸሎት alarm ሞልቶ ጸሎት አለብኝ ብሎ ከእንቅልፉ አፈፍ ብሎ ተነስቶ እስኪ ጸሎት ያቀረበ እጅን አውጣ። ምነው የለም። አንተ ሳታወጣ ወይ በሉኝ፣ እኔም አላወጣም። ታዲያ አንተ የማታደርገው ለምን አድርጉ ትላለህ? አንድ ቀን ይሳካል። እኔም እናንተም ተምረን ትምህርቱ ይቅደም ግድ አይደለም እላከው ትምህርቱ የግል አድርጌው አላውቅም። የማህበር አገልግሎት ሰዓታትና ማህሌት ከሆነማ ቆሜ ይሆናል አብሬ ከአባቶቼ ጋር የማህበር የግል ግን ቤቴ ሆኜ alarm ሞልቼ 6 ሰዓት ላይ ተነስቼ ጸልዬ አላውቅም። ለምንድን ነው የምዋሸው? ታዲያ ለምንድን ነው አንተ የማታደርገው ካላችሁ ብላችኋል እኮ እኔ አንዳንዶቻችሁ ካላችሁ እኔም እናንተ የምንማር አብረን ተያይዘን እንጽደቅ አይሻልም? ትምህርቱን ከተማርነው ለማድረግ ቀላል ነው አይደለም? እኔም ከዛሬ ጀምሮ የቆርቆሮ ተነስቼ alarm ሞልቼ ልጸልይ ይችላል። እስኪ እንጀምር። ሩጫና ኳስ ቢሆን እኔ ማንም አይተኛም። እስኪ የጸሎት alarm ይኑር፣ ግድ የላችሁ ወገኖች። እስኪ አብዝተን ከመተኛት አብዝተን እንጸልይ። የነፍስ ጊዜ ይኑር። መንፈቀ ሌሊት የምንጸልይበት ትልቅ ትርጉም አለው። አምላካችን ኢየሱስ ክርስቶስ የተያዘው መንፈቀ ሌሊት ነው። የተወለደው መንፈቀ ሌሊት ነው። የተጠመቀው መንፈቀ ሌሊት ነው። የተነሳው መንፈቀ ሌሊት ነው። ይህን ዓለም ለማሳለፍ የሚመጣው መንፈቀ ሌሊት ነው። ታዲያ ይህንን እንግዲህ ልደቱን፣ ጥምቀቱን፣ ትንሣኤውን፣ ዳግም ምጽአቱን እያስታወስን መጸለይ ነው። ይህን ሁሉ በረከት እንድናገኝ መንፈቀ ሌሊት ሰባተኛው የጸሎታችን ጊዜ ይሄ። የሐዋርያት ሥራ 16:25 ላይ ወጊዜ መንፈቀ ሌሊት ጸለዩ ጳውሎስ ሲላስ ወበርናባስ ይላል። ታስረው ሳለ በወህኒ ቤት የታሰሩትን አንቅተው ቀስቅሰው እያዜሙ ድምፃቸውን ከፍ አድርገው መንፈቀ ሌሊት ይጸልዩ ነበር ጳውሎስ፣ ሲላስ፣ በርናባስ። ምን አልኳቸው? መንፈቀ ሌሊት እነዚህ አባቶች ይጸልዩ ነበር። ስለ ዓለም ስለ ሀገር ያለቅሱ ነበር። 7 ጊዜ ያልን እንጂ በሰባቱ ጊዜያት በ24ቱ ጊዜያት አባቶቻችን እግዚአብሔር ያመሰግናሉ፣ ይጸልያሉ። ወገኖች ሆይ ከአንደበታችን የሃይማኖት ጸሎት ሊርቅ አይገባም። እየሰማችሁ ሰላሙ እንዲመጣ፣ ፍቅሩ እንዲመጣ፣ ያ የቀደመው የአባቶቻችን ህብረት አንድነት እንዲመጣ፣ የሰው ደም እንዳይፈስ፣ የሰው ነፍስ እንደ ቅጠል እንዳይረግፍ፣ የጅምላ መቃብር እንዳይፈጸም እየሰማችሁ ነው። በጆሮአችን በዓይናችን የምንሰማው እጅግ በጣም ከባድ የሆነ ሁሉ ከኛ እንዲወገድልን በየትኛውም ቦታ በየትኛውም ሰዓት ሆነን እግዚአብሔርን መለመን ቢኖረንም ባይኖረንም ታመንም ጤነኛም ሆነን ስንነሳም ስንቀመጥም ስንሄድም ስንቆምም ስናድርም ስንውልም ማንን ማመስገን ማንን ማመስገን? እግዚአብሔርን ማመስገን ይገባልና በሰባቱ ጊዜያት ምን እልሃለሁ? አመሰግናለሁ። ተከታትላችኋል፣ ጽፋችኋል። ብዙ ከዚህ በላይ ማለት ይቻላል። ጊዜው እንግዲህ ከዚህ በላይ መውሰዱ ከባድ ነው። እግዚአብሔር ከሁላችን ጋር ይሁን። የሰማነው በልቦናችን ያሳድርብን። ኢትዮጵያ ሀገራችንን ደህና ያድርግልን። አጽራረ ቤተክርስቲያንን ያስታግስልን። የሰማዕቱ የቅዱስ ጊዮርጊስ ተራዳኢነት ጠባቂነት ቃል ኪዳን አይለየን። ጉባኤያችንን ያስፋልን። ወስብሐት ለእግዚአብሔር።